የኦሮሞ ብልጽግና ፖለቲካ ውስጥ በተለይ ያለውን የስልጣን ሁኔታ፣ ያለውን የፖለቲካ ጨዋታ በትንሹም ቢሆን ገርበብ አድርጎ ያሳየ ነው።
ለአካባቢው ነዋሪዎች መንደር 11፣ መንደር 13 እና መንደር 14 ወሎዬዎች አማሮች የሰፈሩባቸው አካባቢዎች ሰሞኑን የጭፍጨፋ ዘመቻ ስለምናደርግ እንድተባበሩን የሚል ጥሪ አቅርበውልናል።
እውነት ለመናገር ከላይ ከቁንጮ ብትጀምር ርዕሰ መስተዳድር ሽመልስ አብዲሳ
አካባቢ ደግሞ አሁን ከፍተኛ የተኩስ ድምጽ ይሰማል የሚል ነገር ነው ያለው። ቤቶች እየተቃጠሉና ጭስ እየወጣ መሆኑን ነው።
ከዛ ባለፈ እስከ ጠቅላይ ሚኒስትር አብይ አህመድ ድረስ ያለውን ሁኔታ ልትመዝ ትችላለህ። የወንጀሉ ቀጥታ ተሳታፊ ባይሆኑ እንኳን ይህን ወንጀል ማስቆም ባለመቻል ተጠያቂ ይሆናሉ።
ከ328 በላይ ንጹሐን ተጨፍጭፈው
መንግስታዊ መዋቅርን ተጠቅሞ የሚፈጸም ነው የሚባለው። ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ነጻ አንደበት የመረጃ ዝግጅታችን እነሆ ጀመረ። በዚህ ዝግጅታችን ከተለያዩ አካባቢዎች ያገኘናቸው መረጃዎች ወደ እናንተ ለማድረስ በለጠ ካሳና በላይ ማናየ ከቀረጻና ቅንብር ባለሙያ መለሰ አድማሴ ጋር ተገኝተናል። መረጃዎችን እስከ ፍጻሜው በመቆየት እንድትከታተሉ እየጋበዝን በቀጥታ ወደ መረጃዎቻችን ነው የምናልፈው። በለጠ እንዴት አደርክ? በዋናነት ዛሬ እንግዲህ ያላባራው የንጹሐን ጭፍጨፋ፣ የአማራ ተወላጆች ጭፍጨፋ በወለጋ ተደግሟልና ይህንን በተመለከተ ነው በዋናነት ዘርዘር ያሉ መረጃዎች አሉ። እስኪ መረጃዎችን አቅርብልን።
መልካም በላይ አመሰግናለሁ። እንግዲህ በመጀመሪያው ሞቱትን ነፍስ ይማርልን። በጣም የሚያሳዝነው። ወደ መረጃው ከመሄዳችን በፊት እንግዲህ ትናንትና ሰኔ 27 ቄለም ወለጋ በተለይ ሀዋ ገላን ተብሎ የሚጠራው አካባቢ የተፈጸመውን አሰቃቂ ጭፍጨፋ የቁጥር ሪፖርቶቹን በማቅረብ ነው የምጀምረው። በላይ የጭፍጨፋውን ሁኔታ የተመለከተና ሌሎች ተያያዥ መረጃዎች አሉን። እንግዲህ ቄለም ወለጋ ሀዋ ገላን ቀበሌ መንደር 20 ተብሎ የሚጠራው አካባቢ ትላንት ሰኔ ከጠዋቱ 11 ሰዓት፣ ሰኔ 27 ማለት ነው፣ ከጠዋቱ 11 ሰዓት እስከ ቀኑ 5 ሰዓት በደረሰ ለተከታታይ 6 ሰዓት በተፈጸመ ጭፍጨፋ ህጻናትና እናቶች በብዛት የሚገኙበት ከ328 በላይ ንጹሐን ተጨፍጭፈዋል የሚል መረጃ ነው ያለን። አስከሬን ተሰብስቦ ስላላለቀ ነው ቁጥሩ እስከ 380 ሊደርስ እንደሚችል ነው አሁን የመረጃ ምንጮቻችን ከቦታው የነገሩን። እነዚህ አብዛኞቹ ሴቶችና ህጻናቶች ናቸው። እነዚህ ተጨፍጭፈዋል። አሁን የጅምላ ጉድጓዶች እየተቆፈሩ የቀብር ስነስርዓት እየተፈጸመ ነው ብለዋል። 97 ሰዎችም እንደዚሁ አብረው ጠፍተዋል። ወደ አካባቢ ወዳለ ቶሎማ ወደ ተብሎ ወደሚጠራ ጫካ ተአፍነው ተወስደዋል የሚል መረጃ ነው ያለው። እንደዚህ 46 የሚሆኑ በተለይ ደግሞ አብዛኞቹ ህጻናት የሆኑ ጋንጃቸውን በገጀራ ተመተው ህይወታቸው ያልወጣና አሰቃቂ ሁኔታ ውስጥ ያሉ ይገኛሉ ብሎናል። ከዚህ ከከብቶቹ ጋር አብሮ እንትን ከሰዎች ጋር አብረው የተነዱ የከብቶች በተለይ የቁም እንስሳት 200 የሚሆኑ ቶለማ ተብሎ ወደሚጠራው ጫካ መወሰዳቸውን ነው እየነገሩን። በላይ እንግዲህ ይህ ጭፍጨፋ እየተፈጸመው በተለይ በመንደር 20 ተብሎ በሚጠራው ሲሆን መንደር 19 እና መንደር 16ም የተወሰነ ጥቃት ደርሷል። መንደር 15 ግን ከሌላ አካባቢ ያለ የሌላ ወረዳ ጫካ የሚባል ወረዳ ነዋሪዎች መረጃ ሰምቶ መጥተው ትብብር አድርገው እና የሌሎቹ አካባቢዎች ነዋሪዎች እንዳተረፉት ነው እየሰማ ነው። የመንደሮቹ ሁኔታ ሲታይ በላይ መንደር 1 እስከ መንደር 20 ድረስ አማራ የሚኖሩበት ነው። መንደር 21 ተብሎ የሚጠራው ደግሞ የኦሮሞዎች በአብዛኛው የሚኖሩበት አካባቢ ነው። መንደር 21ን አልፎ መንደር 20 ላይ ጭፍጨፋ የተፈጸመው አማሮቹ በሚኖሩበት ሰፈር ብቻ ተመርጦ መሆኑን ነው እየነገሩን። ከዛ በፊት ስለ ጭፍጨፋው ምልክቶች ነበሩ። የአካባቢው አስተዳደርም የጸጥታ መዋቅርም አልደረሰልንም ይሄ ጭፍጨፋ ሲፈጸም የሚል ነገር አለ። አሁን የቀብር ሁኔታው በሚፈጸምበት ጊዜ አሁን የጸጥታ አካላት ወደ አካባቢው ደርሰዋል። መከላከያ ከምሽቱ 12 ሰዓት ጀምሮ ወደ አካባቢው መግባቱን ነው እየሰማ ነው። በአንጻሩ ደግሞ አሁን መንደር 2 ተብሎ በሚጠራው አካባቢ ደግሞ አሁን ከፍተኛ የተኩስ ድምጽ ይሰማል የሚል ነገር ነው ያለው። ቤቶች እየተቃጠሉና ጭስ እየወጣ መሆኑን ነው እዛው ሰፈር መረጃ ያደረሱን ሰዎች እየነገሩን ያሉት። አሁን በዚህ አካባቢ ምናልባት ከ10 እስከ 20 ሺህ የሚገመት ሰው መቻራ ተብሎ ወደምትጠራው አነስተኛ ከተማ ይህን ጭፍጨፋውን በመፍራት ወደዛ አካባቢ እየገቡ ነው የሚል መረጃ ነው ያለው። በላይ ሌላ ወደ ባለፈው ሰኔ 11 ጭፍጨፋ ወደ ተፈጸመበት አካባቢ ወደ ጊምቢ ስንሄድ ባለፈው ሰኔ 11 ጭፍጨፋ በተፈጸመበት አካባቢ ዲጋ ተብሎ የሚጠራው አካባቢ ቶሎ ተብሎ የሚጠራው አካባቢ ከጊምቢ ወደ ነቀምት ቁስለኞችና ደግሞ አካባቢ መሸሽ የፈለጉ ሰዎች ሲሄዱ መቃ የሚባል ቦታ ላይ መታገታቸው ነው በሸኔ ታጣቂዎች የሰማ ነው። ከነዚህ ውስጥ ከመኪና ላይ አማሮቹ አሉ ወይ ብሎ በቋንቋ እየጠየቁ 7 ሰዎችን ከመኪና አስወርደው ወስደዋል። እዚሁ ቦታ ላይ ደግሞ ከነቀምት ለጸጥታ ስራ ውለው ሲሄዱ የነበሩ የቤንሻንጉል ባለስልጣናትም አብረው እዚህ ላይ ጥቃት ተከፍቶባቸው መኪና ሁሉ ውድመት ደርሶበት ሰዎቹ መገደላቸውን ነው እየሰማ ነው። ይሄ የሆነው ከጊምቢ ወደ ነቀምት በሚወስደው ቶሎ ተብሎ የሚጠራ ቦታ ዲጋ ተብሎ የሚጠራ ወረዳ መቃ ተብላ የምትጠራ ቦታ ላይ መሆኗን ነው እየሰማ ነው። እነዚህም ሰዎች እንግዲህ ለሕክምና የሚሄዱና ሕይወታቸውን ለማትረፍ ይሄዱ የነበሩ ሰዎች ናቸው። አሁን ከጊምቢ ወደ ነቀምት ያለው የትራንስፖርት ሁኔታ ከማታ ጀምሮ እንደተስተጓጎለ ነው እየሰማን ያለ ነው። በላይ እዛው አርጆ አካባቢ፣ አርጆ መጠለያ አካባቢ ያው ተቅማጥና ትውከት አጣዳፊ ብሎ የሚጠራው በሽታ ተቀስቅሷል። አርጆ መጠለያ ጣቢያ ላይ አሁንም እርዳታና ድጋፍ እየደረሰ አይደለም። የሚመለከተው አካል ይህንን ቢያደርግልን ብለው እዛም ያሉት ነግረውናል። ወደ ሌሎች አካባቢዎችም ስንሄድ የአደገኛ ስጋት ቦታዎች ናቸው የተባሉ ብዙ ቦታዎች አሉ። በላይ ከትላንቱ ጭፍጨፋ ጋር በተያያዘ የተለያዩ የመንግስት ባለስልጣናት፣ ተቋማት የሚሉት ነገር አለ። ምናልባት እሱን አንተ ሌላ መረጃ ካለህ እንግባና እሱን እንመለስበታለን።
ጥሩ፣ አመሰግናለሁ በለጠ። ያው በዋናነት ወደዚህ ጉዳይ ነው የምንመለሰው። ነገር ግን ከዛ በፊት ከሰሞኑ ሁኔታ አንጻር ከነዳጅ ጋር በተገናኘ አማራ ክልልን የተመለከተ መረጃ አለ። የኢትዮጵያ ነዳጅ አቅራቢ ድርጅት አማራ ክልልን በተመለከተ ከጠቀሰው ሪፖርተር ጋዜጣ የዘገበው ነው። ከ June 15 እስከ 27 እንደ ፈረንጆቹ አቆጣጠር በ12 ቀናት ልዩነት 83 ቦቲ ነዳጅ ወደ አማራ ክልል መግባት የነበረበት ቢሆንም የገባው ግን 33 ብቻ እንደሆነ የጠቀሰው አንዱ መረጃ ሲሆን፣ ሌላኛው መረጃም ይሄ ነዳጅ ወደ የት ነው የሚሄደው የሚለውንም አያይዞ የጠቀሰበት ነው። ወደ ትግራይና ሱዳን በጥቁር ገበያ ወደዛ እየተሻገረ ስለመሆኑ ነው የነዳጅ አቅራቢ ድርጅት ባለስልጣንን ጠቅሶ ሪፖርተር የዘገበው። ባለፈው አንድ ወር ተኩል ብቻ አማራ ክልል ማግኘት ከነበረበት አጠቃላይ የነዳጅ በቦቴ ሲገለጽ 77 መድረስ ከነበረበት መካከል አልደረሰም እና አጠቃላይ ካለው የነዳጅ ሁኔታ አንጻር ይሄ የሚያመለክተው ነገር አለ። ሌሎች ክልሎች ግን ሪፖርት አላደረጉልኝም ብሏል። እንግዲህ አማራ ክልል ሪፖርት ባደረገው መሰረት ይሄ መረጃ ተገኝቷል። ወደ ወለጋው ጉዳይ እንመለስ። በለጠ፣ በዋናነት እሱን ብናየው ነው የሚሻለው።
ጥሩ በላይ እንግዲያውስ ወደዚህ የምንመለስ ከሆነ
ከባለስልጣናትም ጋር በተገናኘ ያለውንም አያይዘህ የምትሄድበት ነው።
አዎ፣ አብሮ ከፍተኛ አደጋ የተደቀነባቸው በጣም አጣዳፊ ትኩረት የሚፈልጉ አካባቢዎች አሉ። እዚሁ በምዕራብ ወለጋ በደሌ ሶዴ በሲዳ ጨንቃ ጃንጆ አካባቢ ተብሎ የሚጠራው አካባቢ ነዋሪዎቹ የሸኔ ታጣቂዎች ወደዚህ አካባቢ ገብተው ለአካባቢ ነዋሪዎች መንደር 11፣ መንደር 13 እና መንደር 14 ወሎዬዎች አማሮቹ የሰፈሩባቸው አካባቢዎች ሰሞኑን የጭፍጨፋ ዘመቻ ስለምናደርግ እንድተባበሩን የሚል ጥሪ አቅርበውልናል ብለው መረጃ እየሰጡ ነው። በላይ እንግዲህ ይሄ ከታጣቂዎቹ አልፎ እንደሚባለው ከመንግስት መዋቅርም አልፎ ንጹሐን እንዲጨፈጭፉ ትዕዛዝ እስከ መተላለፍ የደረሰበት ነው። እንግዲህ ይሄ መረጃ ያገኘ ነው ከጋዜጠኛ አራጋው ሲሳይ ገጽ ነው። ያው አካባቢው መረጃዎችን መሰረት አድርጎ ነው የለቀቀው። በላይ እንግዲህ ወደ መረጃዎቻችን ስንመጣ ይህንን ጭፍጨፋ አስመልክቶ የመጀመሪያ በዋና የፌስቡክ ገጽ ላይ ጽፎ የተገኙ ጠቅላይ ሚኒስትሩ ናቸው። በመንግስት የጸጥታ ኃይል እርምጃ የሚወሰድበት የሸኔ ቡድን ሲፈረጥጥ በንጹሐን ላይ ጉዳት አድርሷል ቄለም ወለጋ ብለው ነው የጻፉት። ዜጎች በሚል ነው የተገለጸው። ሌላ ታዬ ደንደአ ላለፉት 3 ዓመታት በኦሮሚያ ውስጥ በተለይ ያጋጠመው ሁኔታና የንጹሐን መጨፍጨፍ በስልጣን እና በንጹሐን መካከል አነጻጽሮ ገልጿል። ይህንን መሰረት አድርጎም የአማራ ክልል ንግድ ቢሮ ኃላፊ አቶ ቀለመወርቅ ምረቴ አሁንስ ይከረፋል ሲበዛም የሚል ነገር ተናግሯል።
ሌላው ወደ ድርጅቶች ስንመጣ ባልደራስ ለእውነተኛ ዲሞክራሲ ከ1982 ዓ.ም. ጀምሮ የነበሩትን አጠቃላይ ጭፍጨፋዎች የሀረርና የአሩሲን፣ የቅርብ ጊዜውን የዝዋዩን እና የአሩሲውን፣ የወለጋውን አጠቃላይ አድርጎ ማንም ተጠያቂ መሆን ባለመቻሉ ነው የሚል እና ተጠያቂ እንዲኖር ማዘኑንም ጨምሮ ገልጿል። ባልደራስ በላይ ያው ዝርዝር ያሉ ነገሮች አሉት መግለጫው። የኢትዮጵያ ሰብአዊ መብት ኮሚሽን እንግዲህ ትላንት ቄለም ወለጋ ሀዊ ገላን ወረዳ መንደር 20 የተፈጸመውን ጭፍጨፋ ካወገዘ በኋላ አሁንም ተጨማሪ አደጋ እንዳይደርስ መንግስት የጸጥታ መዋቅሩን ሊያጠናክር ይገባል የሚል መልእክት ጨምሯል። ዝርዝር ሪፖርቶችንም እንደሚያወጣ አብሮ አትቷል። እነዚህ ላይ ድጋሚ አስተያየት እንደምንመለስበት ነው። እንደው ተጨማሪ መረጃ የሱዳን ህዝባዊ ተቃውሞ በመቀጠሉ የሱዳን የወታደራዊ ካውንስል መሪ ጀነራል አልቡርሃን በ6 ወራት ውስጥ ስልጣን ሊለቁ እንደሚችሉ ገልጸዋል። ምርጫም ይደረጋል የሚል ነገር አክለዋል። በላይ የትናንቱን የወለጋውን ጭፍጨፋ አስመልክቶ ዓለም አቀፍ ሚዲያዎችም ጠቅላይ ሚኒስትሩን እንደ በዋቢነት እየገለጹ ሪፖርት ከማድረግ ጋር በተያያዘ የዘገቡ ነበረ። በተለይ ኤኤፍፒ የሟቾችን ቁጥር የአማራ ማህበር በአሜሪካ እና የጠቅላይ ሚኒስትሩን ሀተታ ዋቢ አድርጎ ከናይሮቢ ሪፖርት ይዞ ወጥቷል። አልጀዚራም Egypt Daily News የሚባሉት ሚዲያዎችም እነዚህን ቁጥሩን ይዘው ወጥተዋል። አሁን ግን ከዚህ ጋር በተጣራ ሁኔታ በላይ ለኢትዮ ኒውስ የደረሰው መረጃ ያው ቁጥሩ የሚጨምር ቢሆንም 328 የሚል መሆኑን ግን የኢትዮ ኒውስ መረጃ አድማጮች ይህን መረጃም ከዚህ አንጻር ሊመለከቱ እንደሚገባና ሌላም ተጨማሪ መረጃ የሄድንበት መሆኑን መናገር እፈልጋለሁ። እስኪ ከዚህ አንጻር በላይ ባለፈው ሳምንት የጊምቢውም አለ። ይሄ እንግዲህ በ15 ቀን ውስጥ ነው ወለጋ ውስጥ የተመሳሳይ ሁኔታ የሆነው። መንግስት ጉዳዩን አስመልክቶ መግለጫ ሰጥቶ ነበረ። ትላንት ደግሞ የመንግስት ባለስልጣናት አብዛኞቹና የመንግስት ሚዲያዎች ባለፈው የጊምቢው ጭፍጨፋ ላይ ድምፅ ካለማሰማት አንጻር የደረሰባቸውን ውግዘት አስመልክቶ በማህበራዊ ሚዲያ ከኃላፊነት እንግዲህ ኃላፊነት በመውሰድም በመሸሽም ደረጃ ሊታይ ይችላል። የጉዳዩ ባለቤቱ ነው ፈጥነው በማውገዝ በኩል ታይተዋል። ምንድን ነው ይሄ አንድምታው? ሁለተኛ ባለፈው ሁሉም የወለጋ አራቱም የወለጋ ዞኖች ላይ መንግስት አስተማማኝ ቁጥጥር እንዳለው ተገልጾ ነበረ። ከዚህ አንጻር ጠቅላይ ሚኒስትሩ የተናገሩት ንግግርና የጻፉት ጉዳይ አለ። ኦነግ ሸኔ ወደ የት ነበር እየሸሸ የነበረው መንግስት መዋቅር አካባቢ በሙሉ ቁጥጥር ስር ከዋለ የሚል በርካታ ጥያቄ እየተነሳ ነው። እንደው ከዚህ አንጻር የምጨምራቸው ነገሮች ካሉ።
በለጠ፣ እኔ ማንሳት የምፈልገው የታየ ደንደአን ሀሳብ ነው። I think እሱ ትንሽ አስኳሉን በደንብ ለማየት ጥሩ ምልክት ነው የሰጠው። ባለፉት 4 ዓመታት የነበረውን ሁኔታ ቁልጭ አድርጎ የሚያሳይ ነገር ነው የተናገረው። ጭፍጨፋው አለ፣ ቢደባብቁትም ኦሮሚያ ክልል ዘግናኝ ወንጀሎች ሲፈጸሙበት ነው የቆዩት። የጸጥታ ጉዳይ በጣም ምን ያህል አስቸጋሪ እንደነበረ ይታወቃል። ማንነት ከለይም ጥቃት አንጻር ሊታይ የሚችል ነገር ነው። ታዬ ካነሳው ቁልፍ ነገር ማንሳት የሚያስፈልገው የተጠያቂነት ጉዳይ ነው። ተጠያቂነትን በተመለከተ ማንም ሲጠየቅ አላየም ይሄ ሰውዬ። እንዲያውም ይህንን በተመለከተ መናገር ከስልጣን ፈላጊነት ጋር ይገናኛል ባል ኦሮሚያ ክልል ውስጥ የኦሮሞ ብልጽግና ፖለቲካ ውስጥ በተለይ ያለውን የስልጣን ሁኔታ ያለውን የፖለቲካ ጨዋታ በትንሹም ቢሆን ገርበብ አድርጎ ያሳየ ነው የታየ ደንደአ ለኔ። ምን ማለት ነው? የንጹሃን ጭፍጨፋ አጠቃላይ ያለው ይሄ ግዙፍ የሆነ የወንጀል ድርጊት ከፖለቲካ ጨዋታ ጋር የተገናኘ እንደሆነ የሚያሳይ ነው። የቡድን ሽኩቻ ስለመኖሩ፣ የስልጣን ሽኩቻ ስለመኖሩ፣ አኩራፊ እና የስልጣን ጥም ያለበት የ resource ብዙ አይነት ፍትጊያ ውስጥ እንዳለ፣ ያ ፍትጊያ ደግሞ የጉልበት ማሳየው በማንነት ተኮር ጥቃት እንደሚገለጽ ያሳየ ይመስለኛል። የታየ ተጠያቂነትን በተመለከተ እስኪ እገሌ የሚባል ትልቅ ባለስልጣን በዚህ ጉዳይ በዚህ የወንጀል ጉዳይ ላይ ተጠይቋል የሚባል አንድ እስኪ ይጠቀስ። በዚህ ያለውት 4 ዓመታት ውስጥ የለም። ተጠያቂነት ከሌለ ደግሞ ግፍ ሊቆም አይችልም፣ ሊቆም አይችልም። አሁን ባለው ሁኔታ ታዬ ይህንን አሁን ድጋሚ ስለተናገረው አይደለም። ከዚህ ቀደም ጀነራል ከማል ገልቹ ተናግሮታል። ባለው ሁኔታ አንዳንድ ወጣ ያሉ የኦሮሞ ብልጽግና ሰዎች ይህንን ጉዳይ ይናገራሉ። ማን ማንን ይጠይቃል የሚለው ላይ ነው ትልቁ ጨዋታ ያለው። እሱ ቁልፍ ነው ያልተገኘው። አጠቃላይ መዋቅሩ ብልሽቱ የቱ ጋር ነው የሚለውን ይተዋወቃሉ። ከታዬ አስተያየት የምትገነዘበው እሱን ነው። ይተዋወቃሉ። ነገር ግን ማን ማንን ይጠይቃል የሚለውን እስካሁን አላየንም። እውነት ለመናገር ከላይ ከቁንጮ ብትጀምር ርዕሰ መስተዳድር ሽመልስ አብዲሳ የሚመሩትን ክልል በተመለከተ ጸጥታውን የሚመሩት ሌላውን የሚመሩት እሳቸው እስከሆኑ ድረስ ከተጠያቂነት ሊያመልጡ አይችሉም። ከዛ ባለፈ እስከ ጠቅላይ ሚኒስትር አብይ አህመድ ድረስ ያለውን ሁኔታ ልትመዝ ትችላለህ። የወንጀሉ ቀጥታ ተሳታፊ ባይሆኑ እንኳን ይህን ወንጀል ማስቆም ባለመቻል ተጠያቂ ይሆናሉ። ተጠያቂነትን በተመለከተ ግን እስካሁን ምንም የተባለ ነገር የለም። አቶ ቀለመወርቅ ይከረፋል ሲበዛ ያሉት የንጹሐን ደም አንድም ቢሆን ይከረፋል። በግፍ የተጨፈጨፈ በግፍ የፈሰሰ ደም አንድም የአንድም ሰው ሕይወት ቢሆን ይከረፋል። ነገር ግን አሁንም ቢሆን ደፈር ብለው እሳቸው ስለተናገሩ ሌሎች የብልጽግና የአማራ ብልጽግና ጓዶቻቸው ይህንን ሀሳብ መጋራትና በአንድ ላይ መቆም የሚችሉ ከሆነ ወደፊት የሚታይ ነው። በተጠያቂነት ካየነው ግን የአማራ ክልል ወይም የአማራ ብልጽግና ሰዎችም እንዲሁ ከተጠያቂነት የሚያመልጡ አይደለም፣ የጊዜ ጉዳይ ካልሆነ በቀር። ቢያንስ ለማስታገስ ባለው ሁኔታ ግን ማን ማንን ይጠይቃል በሚለው፣ በዚህ መንግስት ውስጥ ማን ማንን ይጠይቃል በሚለው ቢያንስ ቀጥታ የወንጀሉ ተሳታፊዎችን እንኳን መጠየቅ አልተቻለም። እዚህ የመንግስት አካላትን ብቻ አይደለም ይህ የሚመለከተው፣ በተቃዋሚ ፓርቲ አመራሮች ስምም ያለውን ይመለከታል። የሰሞኑን የማህበራዊ ሚዲያ ቅኝት አስተውለው ከሆነ የአማራ ክልል መንግስት የጸጥታ ኃይል ወደ ኦሮሚያ ክልል እየገባ ነው፣ ሊገባ ነው የሚል የሚዲያ ዘመቻ ነው የነበረው። እያመቻቹት ነው የነበረው።
በተለይ እነ ጀዋር ናቸው
በትክክል እያመቻቹት ነው የነበረው በሚዲያ በይፋ። ስለዚህ የዚህ ተከታታይነት ያለው ግዙፍ ወንጀል፣ የዘር ማጥፋት ወንጀል ከዚህ ቀደም በተደጋጋሚ ይባል እንደነበረው መንግስታዊ መዋቅርን ተጠቅሞ የሚፈጸም ነው የሚባለው። ይሄ የዘር ማጥፋት ወንጀልን እንዲያሟላ የሚያደርገው ቁልፉ ጉዳይ ነው። በ resource ችግር አይኖርበትም፣ በትጥቅ ችግር አይኖርበትም፣ ወንጀልን በመሸፈን ችግር አይኖርበትም።
ፕሮፓጋንዳውን
ፕሮፓጋንዳው አለ። ስለዚህ ከዚህ አንጻር ከተጠያቂነት አንጻር የተነሳውን እንዲያው በቁልፍ ጉዳይ መታየት ስላለበት እሱን ነው ማንሳት የፈለኩት። በለጠ፣ በአንተ በኩል የሚጨምረው ከሌለ በዚህ እንቋጫለን። መልካም፣ አመሰግናለሁ። የተከበራችሁ ተመልካቾቻችን፣ ነፃ አንደበት የዚህ ክፍለ ጊዜ መረጃዎቻችን እነዚህ ናቸው። በሌላ ክፍለ ጊዜ ሌሎች መረጃዎችን ይዘን እንገናኛለን። ሰላም ቆዩ።